ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ስለ ዶክተር ኤክስ ሁላችሁም የግድ ማወቅ ያለባችሁ መረጃ አለ። እሱ ምንድነው? Listing በ December 17 እንደሆነ ሁላችሁም ታውቃላችሁ ብዬ አስባለሁ። ነገር ግን ከዛ ባለፈ የእናንተን ቀልብ መግዛት ያለበት አንድ ወሳኝ መረጃ አለ። እሱ ምንድነው? በ centralized exchange በሚባሉት ማለትም በ Gate.io እና በ BitMart ላይ list የሚደረገው ሰዓትና እዛው xPortal ላይ list የሚደረግበት ሰዓት በጣም ትልቅ ልዩነት አለው። እዚህ ላይም እንደምትመለከቱት X Exchange ማለትም የራሱ የ xPortal exchange ላይ በ9 UM ማለትም AM UTC ላይ ነው list የሚደረገው። ነገር ግን በ Gate.io እና በ BitMart ላይ በ11 AM UTC ላይ ነው list የሚደረገው። ይህ ማለት በ xPortal ላይ list የሚደረገው ከ normal ኡ exchange 2 ሰዓት ቀደም ብሎ ነው ማለት ነው። ስለዚህ ይህ ምን ችግር ያመጣል ካላችሁኝ፣ እናንተ የኖርማሉን የጌታዮና የቢትማርትን listing እስክትጠብቁ ድረስ አብዛኛው ሰው እዛው xPortal ላይ ሽጦ ይጨርሰዋል ማለት ነው። ያ ደግሞ እንደምታውቁት አብዛኛው ሰው sell የሚያደርግ ከሆነ የ price ልዩነት ያመጣል። ይሄ እናንተን ይጎዳችኋል ብዬ አስባለሁ። ምናልባት ላይጎዳም ይችላል፣ exchange ላይ ሊጨምር ይችላል። እሱ ሌላ ጥያቄ ነው። ነገር ግን እኔ በእኔ በኩል መንገር ያለብኝ መረጃ አለ። ከዛ ባለፈ ደግሞ ምናልባት እንኳን እዚህኛው ላይ እሳተፋለሁ ካላችሁ አብዛኞቻችሁ xPortal ላይ እንዴት መሳተፍ እንዳለባችሁና እንዴት swap ማድረግ አትችሉም። ስለዚህ በዛሬ ቪዲዮአችን ላይ እቺን ነገር ልንገራችሁና ምናልባት እንኳን ከጠቀማችሁ ብዬ ስላሰብኩኝ እዚህ xPortal ላይ ይሄኛውን አማራጭ ተጠቅማችሁ እንዴት አድርጋችሁ ከሰው ቀድማችሁ ማለትም 9 ሰዓት በእነሱ ማለት ነው በ UTC፣ ያው በእኛ ሰዓቱን አጣርቼ ቴሌግራም ላይ ለቅላችኋለሁ። አሁን ጊዜ ስላልነበረኝ አላጣራውም በእኛ ስንት ሰዓት እንደሆነ። ብቻ ነገሩን አጣርቼ ቴሌግራም ላይ ነግራችኋለሁ። ቴሌግራም channel ኤን join በሉ። ነገር ግን ይሄኛውን አማራጭ እንዴት አድርጋችሁ በዛሬ ቪዲዮአችን ላይ መጠቀም እንደምትችሉ፣ ማለትም የሰራችሁትን DRX token ወዲያው ከሰው ቀድማችሁ እንዴት አድርጋችሁ swap ማድረግ እንደምትችሉ የ XE exchange ን አጠቃቀም ሙሉ አሳያችኋለሁ ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃ ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እሺ፣ አሁን ወደ xPortal application ኣችን እንሄዳለን። ያው ሁላችሁም እዚህ ላይ የተቀበላችሁት ብዬ አስባለሁ። ወደ እሱ እንገባለን። ከዛ ያው አሻራ ይጠይቀኛል። አሻራውን አስገባለታለሁ ማለት ነው። አሁን ይሄ እኔ ዶክተር ኤክስ already list ስላልሆነ ማሳየት አልችልም። ስለዚህ ለእናንተ ግን እንዴት አድርጋችሁ ማድረግ እንደምትችሉ ሌላ coin፣ ለምሳሌ እዚህ ጋር አሁን ሌላ coin አለኝ ለእናንተ ለማሳየት የገዛሁት። ይሄኛውን coin እየሸጥኩኝ ለእናንተ አሳያችኋለሁ ማለት ነው። እናንተም እኔ በማድረገው step መሰረት ተከትላችሁ ልክ ዶክተር ኤክስ list በሚደረግበት ሰዓት ቀድማችሁ swap ማድረግ ትችላላችሁ። ስለዚህ already token ኑን አዘጋጅቻለሁ፣ ያው $1 የምትሆን ማለት ነው። ስለዚህ ምንድነው የምታደርጉት? ከስር discover የምትላለች፣ discover የምትለው አንዴ እንጫናታለን። እሷን ከተጫንም በኋላ እዚህ ጋር normally የ xPortal ያሉ ሶፍትዌሮችን ወይም ደግሞ እነሱ deploy የተደረጉትን ይዘረጋላቸው። ለምሳሌ exchange አለ እዚህ ላይ፣ multiverse wallet የመሳሰሉት dApp ኦች አሉ እዚሁ ላይ ማለት ነው። እና እናንተ ምንድን ነው የምታደርጉት? ቅድምም እንዳያችሁት እኛ የምንፈልገው X Exchange ን ነው። ስለዚህ እዚህ ጋር እንመጣና discover የሚለውን ከነካን በኋላ አንደኛ ላይ exchange የሚል ይመጣል። ምናልባት አንደኛ ላይ ካልመጣም ችግር የለውም፣ እዚህ list ውስጥ ፈልጉት። እኔ ጋር ግን አንደኛ ላይ መጥቶልኛል። ስለዚህ X Exchange የምትለዋን አንዴ እንጫናታለን ማለት ነው። ከተጫንም በኋላ ወደ X Exchange ያስገባችኋል። እዚህ ጋር ግን ማወቅ ያለባችሁ ነገር ምንድን ነው? ያው fee ያስፈልጋችኋል። EGLD በሚለው coin የተወሰነ fee ያስፈልጋችኋል ለማንኛውንም ነገር ለመከወን። ያ ከሌላችሁ ደግሞ የለቀኩት ቪዲዮ አለ ከስር description box ላይ፣ እዛ ላይ እንዴት አድርጋችሁ ያን EGLD ማለትም ይሄኛውን token እንዴት ማግኘት እንደምትችሉ ያ ቪዲዮ ላይ ስለሰራው ያን ቪዲዮ ተመልከቱና ይሄኛውን token ለመጀመሪያ ለ fee አዘጋጁ፣ ይሄ ስለሚያስፈልጋችሁ ማለት ነው። So እኛ የምናየው ወደ ዛሬ ቪዲዮ swap ነው ማለት ነው። ስለዚህ እዚህ ላይ ከገባችሁ በኋላ መጀመሪያ ግን በ screen ላይ እንደምታዩት agreement አለ። ያችን በቀስት ማሳያቿን ነክታችሁ tick ታደረጉና agree ማድረግ አለባችሁ። አለበለዚያ ወደዚህ አይመጣችሁም። ነገር ግን agree ካደረጋችሁ በኋላ ወደዚህ page ይከፍትላችኋል። ከዛ ምንድን ነው የምታደርጉት? አሁን እኛ ዶክተር ኤክስን ስለሆነ መቀየር የምንፈልገው ምንድን ነው የምናደርገው? እዚች ጋር ከላይ ያለችዋ እናንተ ያላችሁ token ነው የምታደርጉት ማለት ነው። ስለዚህ አሁን እዚህ ጋር ከላይ ያለው EGLD የሚለው ነው። እቺን አንዴ እጫናለሁ። የ drop button አለች። እሷን ከተጫናችሁ በኋላ እንደዚህ ይመጣላችኋል። ከዛ እናንተ ምንድን ነው የምታደርጉት? ዶክተር ኤክስን ስለሆነ መቀየር የምትፈልጉት እዚች ጋር DRX ብላችሁ search ታደርጋላችሁ፣ search bar ኡ ላይ ማለት ነው። የዛኔ እዚህ ጋር ዶክተር ኤክስ መምጣት አለበት። አሁን ግን ያው እንዳልኳችሁ ዶክተር ኤክስ liquidity ስላልገባለት እና list ስላልሆነ አይመጣልኝም። ግን እናንተ ትገቡና እዚህ ጋር DRX ብላችሁ search ታደርጋላችሁ፣ ይመጣላችኋል። ከዛ ትነኩታላችሁ። እኔ ግን ያው ለእናንተ ሌላ ለማሳየት ስለሆነ ሌላ coin ልምረጥ። ዝም ብዬ እዚህ ጋር ሌላ coin አለ፣ Rapid BTC ነው። ስለዚህ እሷን አንዴ ጫናታለሁ። So እናንተም ለምሳሌ DRX ን እዚህ ጋር መረጣችሁ ማለት ነው።
በመቀጠል እዚህ ጋር ሁለተኛው ደግሞ ወደ ምንድን ነው መቀየር የምትፈልገው የሚለኝ አማራጭ ነው። ስለዚህ እዚች ጋር አንዴ ጫናታለሁ፣ እቺን drop down button ማለት ነው። እሷን ጫናትና መቀየር ወደምፈልገው እናንተ USDC ከሆነ USDC ብላችሁ search ታደርጋላችሁ። ምክንያቱም እዚህ ጋር አይታችሁ ከሆነ በ USDC pair ነው ያለው። ይህ ማለት DRX ን ወደ USDC ቀይርልኝ ማለት ነው። ስለዚህ እመለሳለሁ። እዚህ ጋር USDC wrapped USDC ነው። ይህን እንዴት መጠቀም እንዳለባችሁ ቀጣይ ያሳያችኋል። እንደ USDT ነው፣ ችግር የለውም። ያው ወደ exchange መላክ ትችላላችሁ። ካስፈለገ ደግሞ ወደ ሌላም እዚህ ጋር ወደ EGLD ም ቀይራችሁ መጠቀም ትችላላችሁ። ዋናው ግን እኔ ማሳየት የምፈልገው ነገር ምንድነው፣ እንዴት ማድረግ ትችላላችሁ የሚለውን ስለሆነ እሱ matter አያደርግም፣ ችግር የለውም። እዚህ ጋር ወደ መቀየር ወደምትፈልጉት token ትቀይራላችሁ። በዋነኝነት በቃ ከ DRX ውጭ ከሆነ ችግር የለውም። ምክንያቱም price ኡ በጣም ልዩነት ስለሚኖረው ዋናው ሌላ coin መሆኑ ነው። So መረጥን፣ እዚህ ጋር DRX መረጥን፣ እዚህ ጋር ደግሞ USDC ን አሊያም ሌላ coin መረጥን። So ቀጣይ ምንድን ነው የምናደርገው? መጠን እንመርጣለን። ስንት ነው መሸጥ የምትፈልጉት? ምናልባት እናንተ የተወሰነ ብቻ መሸጥ የምትፈልጉ ከሆነ ካላችሁ ላይ እዚህ ጋር የተወሰነውን ታስገባላችሁ። ለምሳሌ 100,000 ቢኖራችሁና 50,000 ከሆነ መሸጥ የምትፈልጉት እዚህ ጋር 50,000 ብላችሁ ታስገባላችሁ። 50,000 ተመረጠልኝ ማለት ነው። አጠቃላይ ነው መሸጥ የምፈልገው ካላችሁ ደግሞ እዚች ጋር max የምትላለች፣ እቺን max የምትለዋ አንዴ ስትጫኑ አጠቃላይ ያላችሁን ያመጣላችኋል ማለት ነው። ዋና ግን ማወቅ ያለባችሁ ነገር ምንድን ነው? በቃ እዚህ ጋር ስንት ነው መቀየር የምትፈልጉት የሚለው ነገር ነው መምረጥ ያለባችሁ። So አሁን ይሄኛው DRX ነው እንበልና ወደ ቀጣዩ step እንሂድ። እንደምታዩት maximum ነው መሸጥ የምፈልገው። So ምን ያደርግልኛል? Okay፣ እዚህ ጋር ያለው amount ወደ USDC ሲቀየር ይሄን ያህል ነው ይለኛል። ስለዚህ እቺን ያህል ነው ወደ USDC ቀይርልኝ፣ ችግር የለውም። በቃ እናልፋለን ወደ ላይ። የዛኔ detail information እዚህ ጋር ያመጣላችኋል። Received value $1 ነው። Rate ኡ ደግሞ አንድ USDC በዚህን ያህል rate ነው የሚሸጠው። ምናልባት እናንተ DRX ከሆነ አንድ DRX ስንት value እንዳለው እዚህ ጋር ማየት ትችላላችሁ። እዚህ ጋር ምንም መንካት አይጠበቅባችሁ። ምናልባት ቅድም ያልኳችሁ fee ምናምን ነው። ስለ fee ምናምን እዚህ ጋር ገብታችሁ ማየት ትችላላችሁ። እንደምታዩ በጣም ትንሽ fee ነው የሚወስድባችሁ። እናንተም ያው fee የተወሰነ ታስቀምጣላችሁ። ነግሬያችኋለሁ በትላንተኛው ቪዲዮ ላይ EGLD token ለ fee እንዴት መጠቀም እንዳለባችሁ ስለሰራው በዚህ ቪዲዮ ለማስረዳት ጥቅም የለውም። So ምንድነው የምታደርጉት? ከመረጣችሁን amount ካስገባችሁ በኋላ ከፍ ትሉና እዚች ጋር trade የምትላለች፣ trade የምትለው አንዴ እንጫናታለን። So ምን ያደርግልኛል? Confirmation ያመጣልኛል። እንደምታዩት በዚህ መልኩ swap ልታደርግ ነው፣ confirm አርግ እያለኝ ነው። Fee ይሄን ያህል ነው የሚወስደው። በቃ ለመስማማት ከስር sign transaction የምትል ትመጣላችኋለች። Sign የምትለው አንዴ እንጫናለን። የዛኔ እኔን አሻራ ጠየቀኝ። እናንተም PIN ም ከሆነ PIN፣ አሻራም ከሆነ አሻራ ታስገባላችሁ። እኔ አሁን አሻራዬን አስገባለሁ። እንደምታዩት load እያደረገ ነው። Trading tokens እያለ ነው። በቃ እናንተን ስራ ጨርሳችኋል። እስኪቀይርልኝ ድረስ ትንሽ እንጠብቃለን። ቅድም አይታችኋል፣ wrapped BTC ነበር የነበረኝ። አሁን ወደ USDC መቀየር አለበት። እችኛዋን transaction እስኪፈጽም ድረስ ትንሽ እንጠብቃለን። ያው በተለምዶ ብዙ አይቆይም፣ ግን ምናልባት እናንተ fee ከሌላችሁና በጣም ትንሽ fee ከሆነ ያላችሁ fee ሊያደርግና አንዳንድ ነገሮች ሊያስቸግሯችሁ ይችላሉ። እናንተ ግን በቂ fee ካላችሁ ችግር የለውም። ያው ቪዲዮ ጊዜ እንዳይፈጅብኝ ትንሽ pause ላድርገው፣ 1 ደቂቃ ምናምን ስለሚፈጅ ማለት ነው። እንደምታዩት trade complete እያለኝ ነው። Transaction process አድርጓል፣ ጨርሶልኛል። በቃ የሰጠሁትን token ወደ USDC ቀይሬልሃለሁ እያለኝ ነው። ስለዚህ እዚህ ያላችሁ ነገር ጨረሳችሁ። አሁን ምንድን ነው የምታደርጉት? ከላይ X ሚል አለ፣ እሷን አንዴ እንጫናታለን። ከዛ ከዚህ ይወጣልኛል። ምን እናደርጋለን? ወደ wallet እንመለሳለን። ቅድም አይታችሁ wrapped BTC ነበረ። አሁን ወደ USDC መቀየር አለበት። እችን wallet ምትለዋ እንጫናለሁ። የዛኔ እችኛዋን page አንዴ refresh አደርጋታለሁ እዚህ ላይ ማለት ነው። ከዛ load ያደርግና እንደዚህ ይመጣልኛል። ከዛ ከፍ አደርጋለሁ ትንሽ። ምናልባት አሁን እዚህ ጋር USDC አልመጣም። ስለዚህ ምን አደርጋለሁ? እዚህ ጋር የ plus ምልክት አለች፣ እሷን ትጫናላችሁ። እዚህ ጋር USDC የሚል ይመጣላችኋል። Search ታደርጋላችሁ። USDC search አደረኩኝ። እንደምታዩት ይኸው አለ። እቺን on አደርጋታለሁ። እንደምታዩት on አደረግኩኝ። ከዛ back እንዳትሉ፣ back ሳትሉ ከላይ የ X ምልክት አለች። Back ካላችሁ አይመጣላችሁ። ስለዚህ የ X ምልክት አለች፣ እሷን እጫናለሁ። የዛኔ add ያደርግልኛል። እንደምትመለከቱት EGLD የሚለው token አለኝ። ከዛ USDC ቅድም አልነበረኝም፣ አይታችኋል። በ wrapped BTC ነበረኝ በዚህኛው coin ማለት ነው። አሁን ይሄኛው 0 ነው የሚለው፣ በ USDC ደግሞ እዚህ ጋር ተቀምጦልኛል $1። ስለዚህ በሚገባ ሁኔታ swap አድርጋችኋል ማለት ነው። Transaction history ገብታችሁ ማየት ትችላላችሁ። Activity ውስጥ የቅድሙ ላይ ገብቼ ማየት ትችላለው። Everything ተቀምጦላችኋል። ምንም የሚከብድ ነገር የለውም። እችን step ተከትላችሁ ሁላችሁም ምናልባት ከሌሎቹ ቀደም ብላችሁ ማድረግ የምትፈልጉ ሰዎች ብቻ ይኸው እንደምታዩት transaction history አለ። ስለዚህ እኔ የተረዳሁት ይሄን ነው። History ከላይ notification ብናይም እንደምታዩት swap አድርጎልኛል። እናንተም የሰራችሁትን DRX token ከሰው ቀደም ብላችሁ በዚህ መልኩ swap ማድረግ ትችላላችሁ። ሰዓቱን እንዳልኳችሁ በኢትዮጵያ ሰዓት አቆጣጠር እንዳልኳችሁ አሁን አላካፈልኩም። ነገር ግን ቴሌግራም ላይ ገብታችሁ check ብታደርጉ እለቅላችኋለሁ። ትክክለኛ ሰዓቱን አጣርቼ እለቅላችኋለሁ። እናንተም በዛ ሰዓት መሰረት ኦንላይን ተገኝታችሁ sell ማድረግ ትችላላችሁ። አይ እኔ የምፈልገው Gate.io እና BitMart ላይ ነው ካላችሁኝም ደግሞ ችግር የለውም። Gate.io እና BitMart ላይ ጠብቃችሁ ከ2 ሰዓት በኋላ sell ማድረግ ትችላላችሁ። እሱ የእናንተ ምርጫ ነው። ከኔ የሚጠበቀውን information ያደረስኳችሁ ይመስለኛል። ከዛ ባለፈ ቴሌግራም ቻናሌ ላይ ብትገቡ በጣም ብዙ ስራዎች አሉ currently የሚሰሩ፣ በጣም የሚያመልጧችሁ በቪዲዮ ማልሰራቸው፣ ነገር ግን ቴሌግራም ላይ ቶሎ ብዬ የምለቃችሁ መረጃዎች አሉ። እዚህ ላይ join ብታደርጉ ትጠቀማላችሁ ብዬ አስባለሁ። በተረፈ ያልገባችሁ ነገር ካለ ቴሌግራም group ኣችንም አለ። እዚህ ጋር ከሌሎቹ ጋር አብራችሁ መወያየትና መረዳዳት ትችላላችሁ። እስከዛው ድረስ በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው።